ሰላም ይብዛላችሁ። በኢትዮጵያና ከኢትዮጵያ ውጭ ላላችሁ ለኢትዮጵያውያን በሙሉ እንኳን ለ2018 ዓ.ም. በሰላም አደረሰን፣ በሰላም አደረሳችሁ። እኔ ነቢይ አበበ ማርቆስ እግዚአብሔር አምላክ ለ2018 የተናገረውን መልእክት ወደ እናንተ ለማስተላለፍና እንኳን አደረሳችሁ መልእክት ለማስተላለፍ መጥቻለሁ። መልእክቱን በደንብ አዳምጡና አሜን ብላችሁ ብትቀበሉ በሕይወታችሁ 2018 ላይ የሚፈጸም ነው። ይህ ምንድን ነው ብትሉ እግዚአብሔር የተናገረኝ ዘጸአት ይሆናል ነው ያለው። መውጣት ይሆናል አለ። ከምንድን ነው የምትወጡት? ወዴት ነው የምትሄዱት ለምትሉት ነገር 430 ዓመት በባርነት በሰው አገር የነበሩ እስራኤላውያን ከግብፅ ለመውጣት ጊዜው ደረሰ። ሰዓት ሆነለት። ከ430 ዓመት በኋላ ባልተገባ መንደር ኖሩ ነበሩ። ሲበሉ እርካታ የለም፣ ሲጠጡ እርካታ የለም። Because እነሱ የሚፈልጉበት መንደር አልነበረም። አሁን በማይመጥን መንደር የተቀመጣችሁት፣ በማይሆን ስፍራ ያላችሁ ሰዎች እግዚአብሔር እንደዚህ ይለኛል፣ የምትወጡበት ዓመት ነው ይለኛል። አገልጋይ፣ ነጋዴ፣ ሰራተኛ፣ የቤት እመቤት፣ ራእይ ያላችሁ በሙሉ ስሙኝ። የመውጣት ዓመት በኢየሱስ ስም የመውጣት የዘጸአት ዓመት ነው አለኝ። ከችግር ትወጣላችሁ፣ ከበሽታ ትወጣላችሁ፣ ከመከራ ትወጣላችሁ፣ ከማይገባ መንደር ከችግር ትወጣላችሁ፣ የተለያዩ ጭንቅ ከያዘች ከማንኛውም ጉዳይ የምትወጣበትና ወደ ከፍታ የምትጓዝበት ዓመት ነው። ማንም ሊያስቆም ትወጣለህ። ማንም አይዝም። በአንቺ ምክንያት፣ በአንተ ምክንያት ሌላውም ይወጣል። እመን እመን፣ በኢየሱስ ስም ታምናላችሁ። ልጸልይ። ይሄ ዓመት የመውጣት ወደ ልባችሁ ወደሞላበት ራእያችሁ ጠላት ያዘገያችሁ ሁኔታ ያዘገየባችሁ ሰዎች ወደ ዋናው destiny የምትወጡበት የምትሄዱበት ዓመት በኢየሱስ ስም ሆነልህ። ይህንን ፈጥኖ ለተቀበለው ሰው በኢየሱስ ስም ይሆንለት። ወደ ዋናው ክብር የመውጣት በቃ ዘጸአት አለኝ። ከዚህ በኋላ በማይመጥን መንደር አትቀመጥም። ያንተ ባልሆነበት መንደር ዋጋ አትከፍልም። ከዚህ በኋላ እግዚአብሔር ያወጣል። ይህንን ለሚያምን ሁሉ ይሁን። በአብ በወልድ በመንፈስ ቅዱስ ስም በላይ ላይ አጸናሁት። Invest አደረጉት። Share like አድርጉት። ለብዙ ሰው እንዲደርስ አድርጉት። ይህን ለሚሰማው ሁሉ በኢየሱስ ስም የመውጣት ዓመት ይሁንለት። ሻሎም።